ወዳጃችን፣ ራኬት ያውቃሉ አይደል? የሜዳ ቴኒስ መጫወቻውን ራኬት። ያው የራኬት ስራ ደግሞ የሜዳ ቴኒስ መጫወቻ ኳስን ከወዲያ ወዲህ እየጠለዘ ማላጋት እንደነበር ነው ስናውቀው። የወጣቱ ሰለሞንና የራኬት ግንኙነት ግን የሜዳ ቴኒስ ጨዋታ አይደለም። እስቲ ግን በቅድሚያ ሰለሞንን ይተዋወቁት።
ስሜ ያው ሰለሞን በዜ ይባላል። የተወለድኩት ሰሜን ወሎ ውስጥ ያው ወልዲያ የሚባል ቦታ ነው የተወለድኩት።
የ35 ዓመት ወጣቱ ሰለሞን በሙያው ሙዚቀኛ ነው። እነ ክራርን በጣቶቹ ነካ ነካ እያደረገ፣ እነ ዋሽንትን ትንፋሹን እያንቆረቆረባቸው ጥዑም ዜማን የሚቀኝ የሙዚቃ መሳሪያ ተጫዋች። በዚሁ ሙያው በአዲስ ከተማ ክፍለ ከተማ የኪነት ቡድን ውስጥ ተቀጥሮ እየሰራ የሚገኘው ሰለሞን በተለያዩ መድረኮች ላይ እየተገኘም ባህላዊ የሙዚቃ መሳሪያዎችን ይጫወታል። እና ሎት ምንም እንኳ ሰለሞን የሙዚቃ መሳሪያ ተጫዋች ቢሆንም ከልጅነቱ እየሰራው ያደገው የሰርከስ ጥበብ ውስጡ ነበረ። እናም ለምን ሙዚቃና ሰርከስን አላዋህዳቸውም ብሎ ይነሳል። ይህኔ ነው እንግዲህ ሰለሞንና የሜዳ ቴኒስ ራኬት የተገናኙት። ምስጋና ለሰለሞን ይሁንና ለወትሮ ተገናኝተው የማያውቁት የእኛ የኢትዮጵያውያን የባህል ሙዚቃ መሳሪያዎች እነ ክራርና እነ ዋሽንት ከሜዳ ቴኒስ ራኬት ጋር ውሎ አዳራቸው አንድ ላይ ሆነና ተወዳጅተው እርፍ። እርግጥ ነው ከዚህ ቀደም እንደምናውቀው የሰርከስ ስፖርተኞች ትርኢታቸውን ሲያቀርቡ በሙዚቃ ታጅበው ነው። የክር ፍርግርጉ በረገፈለት የሜዳ ቴኒስ መጫወቻ ራኬት ውስጥ መሽሎኩም ቢሆን በሰርከሱ ዓለም እምብዛም ብርቅ አይደለም። ነገር ግን የወጣቱን የሰርከስ ጥበበኛና የሙዚቃ መሳሪያ ተጫዋች የሰለሞንን ድንቅ ችሎታ ለየት የሚያደርገው ራሱ የሙዚቃ መሳሪያውን እየተጫወተ ራሱ ነው የሰርከስ ትርኢቱን የሚያቀርበው። ግን እንደው ሶል፣ እንዲህ ያለውን ጥበብ እንዴት ልታዳብረው ቻልክ? ማለት ክራርና ዋሽንትን እየተጫወትክ የሙዚቃውን ስልተ ምት እየጠበቅክ ሲልህ አይደለም አንድ በጉብዝናው ወራት ያለው ወጣት ቀርቶ ሽንቅጥ ያለን ሕፃን ልጅ እንኳ ለማሾለክ በማይሞከርበት ራኬት ውስጥ መሽሎክና ሌሎችንም ትርኢቶችን መከወንን እንዴት ልትካንበት ቻልክ?
ጠዋትም ማታም ሁልጊዜም በቃ ጊዜን ሰውቼ በመስራት ነው አላማዬ ብዬ ይዤዋለሁ ይሄን ነገር ማለት ነው።
ከልጅነቱ ጀምሮ አብሮት ያደገው ጠንክሮ የመስራትና ካሰቡበት ለመድረስ ደከመኝ ሳይሉ መጣር ዛሬ ለደረሰበት ደረጃ ትልቁን ድርሻ እንደሚይዝ የሚያውሳው ሰለሞን ባህላዊ የሙዚቃ መሳሪያዎቻችንን በሰርከስ ጥበብ አጅቦ በሁሉም የዓለም ጥግ ማስተዋወቅ የነገ ህልሙ ነው።
ሁለቱንም አዋህጄ በቃ መቀጠል ነው የምፈልገው። ሰርከሱን እግረ መንገዴን የሀገሬንም ባህል ከሰርከሱ ጋር ማስተዋወቅ ነው የምፈልገው። አሁን ወደፊት ብዙ ነገር እሰራለሁኝ።
ወዳጃችን ሰለሞን ህልሙ እውን ሆኖ እነ ክራርንና እነ ዋሽንትን ከራኬት ጋር አዋህዶ በሚያቀርባቸው ትርኢቶቹ ባህላዊ የሙዚቃ መሳሪያዎቻችን ዓለም አቀፍ እውቅናን እንዲያገኙ የእኛ ምኞት ነው። ታዲያ ሰለሞን እንዲህ ያለውን ጥበብ መካኑ አንድም ተፈጥሮ በቸረችው ልዩ ችሎታ፣ በሌላ መልኩ ደግሞ ያለመታከት ተግቶ በመስራቱ ያዳበረው ነውና እርሶ የኛ ወዳጅ ልክ እንደ ሰለሞን አደርጋለሁ ብለው ራኬት ውስጥ ቢሸነቀሩ አጓጉል ሆነው ሊጎዱ ይችላሉና ከመሬት ተነስተው ራኬት ውስጥ ለመግባት እንዳይዘሉ ለማለት እንወዳለን።